ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎችን አልፋለን። ከዜናዎቹ ጋር ነው አይመር ነኝ። ስድስተኛውን የመላ ኢትዮጵያ ጨዋታዎች የምታስተናግደው የመቀለ ከተማ ዝግጅቷን አስመልክቶ ጉብኝት ተካሂዶ ነበር። ድጋፍ እንደሚደረግላትም የወጣቶችና ስፖርት ሚኒስቴርና የኢትዮጵያ ኦሎምፒክ ኮሚቴ ይፋ አድርጓል። ማንደፍሮ ታደሰ ተጨማሪ ዘገባ አለው።
የመላ ኢትዮጵያ ጨዋታዎች በሚመጣው ዓመት ለስድስተኛ ጊዜ ይካሄዳል። ተረኛ አስተናጋጅ ከተማ ደግሞ መቀሌ ነች። የኢትዮጵያ ኦሎምፒክን የምታስተናግደው መቀሌ በፌዴራል ወጣቶችና ስፖርት ሚኒስቴርና በኢትዮጵያ ኦሎምፒክ ኮሚቴ የስራ ኃላፊዎች ተጎብኝታለች። የጉብኝቱንም ዓላማ ኃላፊዎቹ ይናገራሉ።
ዛሬ በትግራይ ብሔራዊ ክልላዊ መንግስት በስፖርት ልማት እየተሰሩ ያሉ ስራዎችን ከክልሉ ስፖርት ባለድርሻ አካላት እና ከሚመለከታቸው የመንግስት ስራ ኃላፊዎች ጋር ለመወያየት፣ የጋራ አቅጣጫ ለማስቀመጥ።
ትግራይ ብሔራዊ ክልላዊ መንግስት ነው እና ከዚህ አኳያ በ2 ዓመት ስፖርቱ ሲካሄድ የሆነ value add ማድረግ መቻል አለበት። ተተኪዎች የሚገኙበት፣ elite ኦች የሚገኙበት፣ ተወዳዳሪዎች ሀገራችንን ሊወክሉ የሚገኙበት መሆን አለበት። ከአዘጋጁ ሀገር ጋር እቅዱን የጋራ ማድረግ ስላለብን ከትግራይ ብሔራዊ ክልላዊ መንግስት ጋር ወደዚህ ቅድሚያውን ሰጥተናል።
እዚህ የመጣንበት ምክንያት የኦሎምፒክ ሺፖ ወይ የመላው አፍሪካ ጨዋታዎች እዚህ በሚቀጥለው እዚህ ስለሚሆን፣ መላው ኢትዮጵያ እዚህ ስለሚሆን፣ እሱን እንግዲህ ለማበረታታትና ያሉትን ነገሮች፣ የተሰሩትን ነገሮች እና ዝግጅታቸው ምን ላይ እንደደረሰና እኛም ደግሞ ምን መደገፍ እንዳለብን፣ ምን ማድረግ እንዳለብን ያንን ለማየት ነው በአጭሩ የመጣ ነው።
የኢትዮጵያ ኦሎምፒክ ኮሚቴ በዓለም አደባባይ ከተሰራባቸው ውጤት ሊያስገኙ ይችላሉ የተባሉ ስፖርቶች መለየታቸውንም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ይናገራሉ።
የኢትዮጵያ ኦሎምፒክ ኮሚቴ ስድስት ስፖርቶችን ለይቶ አትሌቲክስ ስፖርት፣ ብስክሌት፣ ውሃ ዋና፣ ወርልድ ቴኳንዶ፣ ማነው የእግር ኳስ ስድስት ስፖርቶችን ነው ያስቀደምነው።
በክልሉ ስፖርት ላይ መልካም ተሞክሮችና ማነቆች ካሉ ከኢትዮጵያ ኦሎምፒክ ኮሚቴ ጋር በመተባበር ለመፍታትና ተሞክሮንም ለሌሎች ክልሎች ለማስተላለፍ መዘጋጀታቸውን የኢፌዴሪ ወጣቶችና ስፖርት ሚኒስትር ዴኤታ አቶ ተስፋዬ ይገዙ ጠቁመዋል።
በዘርፉ ደግሞ እንደ ትግራይ ክልል ምርጥ ልምዶች ወደ ሌሎች የሚሰፉበትንም ሁኔታ ከኦሎምፒክ ኮሚቴ ጋር በጋራ ቀምረን ስፖርትን ያው በበላይነት እንዲለማ እንዲስፋፋ የምንሰራ አካላት ስለሆንን፣ በተጨማሪ ማነቆች ካሉ፣ በክልሉ ለዘርፉ ልማት ማነቆ የሆኑ ነገሮች ካሉ ድርሻችን ወስደን ክልሉን የምንደግፍበት፣ በጋራ ደግሞ የመፍትሄ አቅጣጫ የምናስቀምጥበት ሁኔታ ለማመቻቸት ነው። በአጠቃላይ
ጉብኝቱ በሁሉም ክልሎች እንደሚካሄድም ታውቋል።
አትሌት ገንዘቤ ዲባባ የፊታችን አርብ በኳታር ዶሃ ለሚጀምረው የዘንድሮ የዳያመንድ ሊግ በ800 ሜትር እንደምትወዳደር አስታወቀች። የዓለም 1500 ሜትር ክብረ ወሰን ባለቤቷ አትሌት ገንዘቤ ዲባባ በ800 ሜትር ሁለት ጊዜ የወርቅ ሜዳሊያ አሸናፊ ከሆነችው ደቡብ አፍሪካዊቷ ካስተር ሰመንያና ሌሎች ታዋቂ አትሌቶች ብርቱ ፉክክር ይጠብቃታልም ተብሏል። 14 ከተሞችን የሚያካትተው የዘንድሮ የዳያመንድ ሊግ ከ6 ቀናት በኋላ የሚካሄድ ሲሆን በርካታ ታዋቂ አትሌቶች ይሳተፋሉም ተብሎ ይጠበቃል። የዘንድሮ የኢትዮጵያ ባህል ስፖርት ውድድር ዛሬ በአክሱም በሚገኘው ዶክተር አታክልቲ ስታዲየም ይጀመራል። በውድድሩ 715 የባህል ስፖርት ተወዳዳሪዎች እንደሚሳተፉ ታውቋል። ሰለሞን ገብረ እግዚአብሔር ተጨማሪ ዘገባ አለው።
ገበጣ፣ ትግል፣ ገና ጨዋታና ሌሎችም ባህላዊ ስፖርቶች ከኢትዮጵያውያን ጋር ለዘመናት የቆየ ትስስር አላቸው። ባህላዊ ጨዋታዎቻችን እና ስፖርቶቻችን ለህዳሴያችን በሚል መርህ የዘንድሮ ባህል ስፖርት ውድድር በታሪካዊቱ አክሱም ከተማ ዛሬ ይጀምራል። በውድድሩ መክፈቻ ዋዜማ ተሳታፊ ቡድኖች ባህላዊ ትርኢት አሳይተዋል። የኢትዮጵያ ባህል ስፖርት ፌዴሬሽን ጠቅላላ ጉባኤም ተከናውኗል። 15ኛ የኢትዮጵያ ባህል ስፖርትን ለማስተናገድ አክሱም ከተማ በቂ ዝግጅት ማድረጓን የፌዴሬሽኑ ጽሕፈት ቤት ኃላፊ ገልጠዋል።
የአክሱም ከተማ ያደረገውን ዝግጅት ከአንድ ጊዜ ሁለት ጊዜ በመሄድ ሄዶ የገመገመበት ሁኔታ አለ።
ኢትዮጵያ በርካታ የባህል ስፖርቶች መናኸሪያ መሆኗ በተደጋጋሚ ተነግሯል። ሆኖም ዓመታዊ ውድድሮች ቁጥር ከ11 ከፍ ያለማለቱ ችግር ይስተዋልበታል። ምክንያቱን ለማጣራት ኃላፊውን ጠይቀናል።
የኢትዮጵያ ባህል ስፖርት ፌዴሬሽን በየዓመቱ ሁለት ሁለት ጥናቶችን ያጠናል። በዚህ ዓመትም ከኢትዮጵያ ብሔራዊ ባህል ማዕከል ጋር በመነጋገር ሁለት ስፖርቶችን ልናጠናና ወደ ድር ስፖርቶች ለማስገባት በግንቦት ፕሮግራም የተያዘበት ሁኔታ ነው ያለው።
የ2009 ዓ.ም የኢትዮጵያ ባህል ስፖርቶች ዛሬ ከቀትር በኋላ በአክሱም ዶክተር አታክልቲ ስታዲየም ሲጀመር በተለያዩ ክብደቶች የትግል ውድድር ይከናወናል። በውድድሩ ሰባት ክልሎችና ሁለቱ ከተማ አስተዳደሮች 715 ተወዳዳሪዎቻቸውን ያሳትፋሉ። ውድድሩ ለአንድ ሳምንት ሲከናወን እንደሚቆይ ታውቋል።
ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።